ያልገባሽ ነገር አለ ነፍ ነገር።
አዎ፣ ግን የተጎዳችው ነገር አለ። እኔ እንደማየው ምን መሰለህ፣ ሴት ልጅ አይ ፎንቃንማ አለባት፣ ግልጹን ነገር።
ምንድን ነው? ግጥም ያለ ፎንቃ ነዋ። ቢሆንም ግን ምን መሰለህ
አዎ ለምን መሰለህ፣ አንተ አሁን እዛው ስለሌለ ተረዳኛ አንዴ፣ እዛው ስለሌለ የነበራቸው ጥሩም ጊዜ አሳልፈዋል እነዚህ ሰዎች።
ዮኒ፣ እመቤቴን አንተ ከምታውቀው በላይ አውቃለሁኝ። አሁን እኮ በደንብ አውርተናል እኮ። ቢሆንም ወንድ ይችላል፣ እግዚአብሔርን ሆዴ ይችላል።
መቻል አለመቻል ጉዳይ አይደለም እኮ። አሁን social media ላይ ለምን ሁለቱም መሳቂያ ይሆናሉ? Bro፣ እስቲ ንገረኝ፣ ለምን መሳቂያ ይሆናሉ? ገብቶሃል?
ለምን አገባም ዮኒ? ሆዴ የሚግባ ጅጅም ትግባ።
አዎ ሆዴ ይግባ። አይ ለብቻው ቢያንስ አናግረው ብላኛለች እና ይግባና እንነጋገር።
ለብቻው እኮ አወራን።
ከአንተ ጋር ነዋ፣ ከኔ ጋር አላወራ። እኔ አሁን ለማስማማት ሞክራል ጅቦ እነሱ።
ዮኒ፣ ምን መሰለሽ፣ እግዚአብሔርን ነው የምልህ፣ አወራሁት።
እሺ።
በጣም አወራሁት።
Okay። እንጠሊ።
ጂጂ ኃይለኛ ፎንቃ ውስጥ ነች። ምን አወራሁት፣ በቃ በጣም እስኪ በቃኝ ድረስ አውርቼዋለሁ። እመቤቴን ነው የምልህ ከመግባታችን በፊት እና ሆዴ ሆድ ነው በቃ ሆደ ሰፊ ነው። አሁን ይኸው አንተም ግባ፣ ጂጂም ትግባ፣ ሆዴ የሚግባ
ትገባለች። መጀመሪያ ሆዴን እናውራው እኔ እናንተ ምን ይመስላል?
ስታይልሽ ልሳበውሽ።
ጎትች ውስጥ አንቺ ነሽ ቁልፉን ያሽው የሆዴን።
ሆዴ ይችላል። የሰፊው የኢትዮጵያ ሕዝብ ወንዶች እንቅስቃሴና ንቅናቄ እንደሆነ ማመን አለብን። ሆዴ ይላል።
እስቲ ሳበው።
ጃፒ ወጥሮ ይዞታል። በስመ አብ ጃፒ ምን
ጃፒ ምን ይዞታል? እዛ ጃፒ የትኛው ነው ጃፒ?
ጃፒ የሚባል አንድ አለ፣ እርኩስ መንፈስ ለኢትዮጵያ ሕዝብ እርግማን የሆነ።
ውረድ በሉትና አንዴ ጅቦ ይጎትተው።
እንዲህ ሆዴ እግዚአብሔርን ሆደ ሰፊ ነው። ይሁን እንደምታስቢው አይደለም። እግዚአብሔርን ጥግ ያራዳ ልጅ።
Okay ቢሆንም ምን አለ የአራድዬ ልጅ ደግሞ ገብቶ እኮ ጓጓ አይልም። ገባ አንተ አሁን ስለ ex ምናምን ወጥተህ አደባባይ ትሰክሳለህ። አይ
የምን ex ነው?
እና ምንድን ነው right ነው።
ዮኒ ግን የሆነ የምትማትተው ነገር አለ፣ ግን ደብሯል። ቢሆንም ምን መሰለህ?
ለምን Peace ቢፈጠር
ይሄ የድፍን የኢትዮጵያ ወንዶች ጥቃት ነው። እመቤቴን ነው የምልህ።
ምንድን ነው የተጠቃው? ዘግበኝ።
ቆይ ራሱ ገብቶ ያወራ የለ እንዴ? አለ እኮ እንዳለ voice ኡ ምናምን አለ እኮ።
Yeah።
ኧረ ጃፒ ፍታ በእግዚአብሔር፣ ምን አይነት ልጅ ነው? በእመቤቴ።
ጃፒን ፍታ በሉት family።
እስኪ ጂጂን በአንተ በኩል ሰባት ሞክር።
አሁንም No.
በእግዚአብሔር በእግዚአብሔር።
No ጅቦዬ ስማኝ፣ አይ ከጅቦ ጋር ልዩነት አለን በጣም። ስለዚህ
ምንም አይነት ልዩነት የላት። ምን አይነት ልዩነት አላት?
አንተ እኮ mood ነው የምትይዘው ጅቦ።
አዳምጠኝ። እኔ በዘር ብንሄድ ግማሽ አማራ፣ ግማሽ ኦሮሞ፣ ሙሉ ትግራዋይ ነኝ። በዘር ብንሄድ።
ግራ ሁለት ነን ያ።
በዘር ብንሄድ አልኩ።
አቤት።
ግማሽ ትግራዋይ ነኝ።
አዎ አንተ ግማሽ ግማሽ ኦሮሞ ግማሽ ትግሬ፣ ሙሉ ትግሬ እንዴት ሆንክ? ሆዴ መሰልኩ እንደ የምታጃጅለኝ?
ኧረ ጃፒ ፍታ በእግዚአብሔር። እሺ ጂጂን አስገባት፣ በእግዚአብሔር ጂጂን አስገባት። ይሆን።
ይህ ዝም በል አንተ። አንተ mood መያዝ ነው የምትችለው። የተመታ ኑሩልኝ።
ሆዴ ላይ እኮ የታመቀ የሆነ ነገር ስላለ እኮ ነው። አልገባም።
ያምጣና የታመቀውን ያፈንዳው።
ቆይ ቆይ።
እና ጃፒ
ጃፒ ፍታ በእመቤቴ።
ያፒና ሂድና አስፈታው፣ አስፈትተውን አለ።
እሺ ቆይ መጣሁ።
የመጣብን በዚህ ነው። እስቲ ሊያ የምትይው ነገር ካለ ንገሪን።
ምን ያልተባለው ጉድ አለ?
ሆዴ።
እየሰማሽ ነው አይደል?
ሆዴ።
ሊዲም ነበረች እኮ።
እኔ ሰምቻለሁ። እኔ በነገራችን ላይ የዛሬ live ን ቀኑን ሙሉ አልሰማውም። እውነት ለመናገር አሁን ነው የሰማሁት። እና የፈለጋችሁትን በ comment እዚህ ጋር ሊያ እንደዚህ ሊያ እንደዚህ ብትሉ የሚሰማችሁን ሄዳችሁ ፈልጉ። መራዊ ደግሞ ኢትዮጵያ አይደለም ያለው፣ ያ ሁሉም ተነስቶ በቪዲዮ የሚያስፈራራበት ሀገር አይደለም ያለው። ስለዚህ መብትና ግዴታውን ያውቃል። መብትና ግዴታውን ያውቃል። ስለዚህ መብቱን ማስከበር ይችላል። ማስከበር የሚችለው ደግሞ ሰው ቤት ቀላውጦ አይደለም። ቤቱ መጥተው ይቅርታ መጠያየቅ ካለባቸው ይቅርታ ይጠያየቁ። እኛ ተጣሉ አላልንም። እራሳቸው ተጣልተው ተቧጭቀው ነው ወደ ሚዲያ የመጡት። So የሚዲያ ሰው እንደመሆናችን አንጻር እናወራለን፣ እንስቃለን፣ እናዝናለን። ስለዚህ አንተ የትም እንዳትሄድ።
ሊቾ፣ እዚህ ጋር አንድ ጥያቄ ልጠይቅሽ። እዚህ ጋር አንድ ጥያቄ ልጠይቅሽ።
ይቻላል።
ሊቾ፣ እንዴት ነው ቲክቶክ ላይ የሆነ አሁን አዲስ ነኝ። እዛ ቤት ሁለት ክፍል ነው፣ ባለ ሁለት መኝታ ነው። ይሄ ባለ አንድ መሆኑ ነው እኛ ጋር ይምጣ የሚሉት እንዴት ነው? ይበላለጣል ማለት ነው።
የአንተ ስቱዲዮ ነው።
ይሄ ስቱዲዮ ነው። የቶሌት
ስቱዲዮ ነው ተብሎ ነው።
ሊያ ሊያ ሊያ፣ የእውነት እኛ ቀን ሙሉ ስንለፋ ጂጂን ጦርነት ይዘን ገብቶሻል። አሁን እኛ ፓርቲ መስርተን እየተዋጋናት ነው ያለ ነው። እሷም የራሷን ፓርቲ ይዛለች።
እኛ የተሰበሰብነው እዚህ
እዚህ ውስጥ ደግሞ ቆይ አንዴ፣ እዚህ ውስጥ ደግሞ የምታሽቃብጭ ሁሉ ትላንትና ያስለቀሰችውን እናቶችን እንዳትረሱ እሺ። እኔ አልረሳም። ለዛ ነው ትላንትና ሲያለቅሱ የነበሩትን ንጹሐን እናቶችን እንዳትረሱ። አሽቃባጩላ የእሷ ዘመን የምርሽን ነው።
የወጋ ቢረሳ የተወጋ ይረሳ።
ሊያ፣ አሁን አንድ ጊዜ አንድ እያወራን ነው እና አንድ
እንዳታስቂኝ ደነዝ።
መለወጥ አይቻልም። ይኸው መራዊ ወጣት ነው።
ያ አንድ ጊዜ ጅቦ፣ ሊያ ሊያ፣ አሁን መረጃ አለንና ሆዴ ጋ ሊያን ለማስገደል የአወራችው ብዙ ወሬ አለ። ያንን
No, no, ጃፒ፣ stop, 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 stop.
አለ አለ፣ ይወጣል። ደርሶኛል፣ ደርሶኛል፣
ጃፒ።
ደርሶኛል።
ይረጋጋ ካልክ ይረጋጋል። ይህን ጉዳይ እናሳድረዋለን። ምክንያቱም አሁን
No, no, ጃፒ፣ no, no፣ ተረጋጋ፣ ተረጋጋ፣ ተረጋጋ።
ስታይልሽ እርቅም ላይ ስለሆነ
ምንም መረጋጋት አያስፈልገውም። ደርሶናል፣ እጃችን ገብቷል።
ሆኖም ቀረም የተሰባሰብነው በወንዶች ጉዳይ ላይ ነው። ይህን ደግሞ የትኛውን ቤት ቢነጋገሩበት
እንዴ ሀዘን ላይ ነሽ? ምን ነው ምን ነው?
ጌታን ሀዘን ጌታን ጌታን እዮባ ጌታን
ጆካ ነው።
አሽሙር ልትናገር እየሳቅሽ ነው።
እዮባ brother።
ጌታን አልኩሽ አይደለ?
ጠጥ አርጋት ልትሄድ ፈልጋ ነው።
አዎ ጠፋሽ እኮ ሊቾ።
ስማ ሆዴ፣ ይኸውልህ ሆዴ፣ ይኸውልህ አንድ ነገር ብቻ ነው የምነግርህ፣ የአራዳ ልጅ ሆዴ፣ ይኸውልህ እኔ አንድ ነገር ልንገርህ።
ልዬ።
ይቅርታን መባባል ካለባችሁ፣ ይቅርታን መጠያየቅ ካለባችሁ እቤት ጠርታ ይቅርታ አስብል እንጂ የትም ሄዳ ይቅርታ አትጠይቅ። እሺ?
በቃ ይሄ የወዴ ድምፅ እኮ ነው የደገምሽው።
በቃ የፈለጋችሁትን በሉ።
ይሄ ፍርድ ቤቱ እዚህ ነው። ይሄ ጀግና ነሽ አንቺ።
ጀግና። ጀግና ነሽ።
የፈለጋችሁትን ተሳደቡ።
በቃ ልዩ ወደፊት።
እሰይ ሆዴ ተሰድበሃል፣
አሁን
ጀግና ብዬሻለሁ።
ጽግዬ ተሰድባለች፣ ቤተሰብ ተሰድቧል፣ ተዋርዷል። አንተ ማንን ሰደብክ? አንተ ቤተሰብ ሰድቧል፣ ቤተሰብ ተናግረሃል።
አንዴ እናውራኛማ።
ምንም ነገር ያልኩት ነገር የለም። እግዚአብሔር
ስለዚህ መታ ይቅርታ መጠየቅ ካለባት ቤት መታ ይቅርታ ትጠይቅ እንጂ የትም ሂደህ እንዳትጠይቅ።
እሺ እኔ አንዴ ላውራ።
ሊያሹ gift gift
ይሄ የሊያ ድምፅ ነው።
እዚህ ጋር 8,000 ሰው አለ።
እንዴ ያማችኋል እንዴ? ይሄን ያህል ፍቅር ፍቅር ሲባል ይሄን ያህል ክብር ይመጣል።
ይችላል።
እግዚአብሔር ይችላል።
ሆዴ ይችላል፣ ይችላል።
መራይ መራይ፣ እኔ አንድ ነገር ልንገርህ። ትላንትና ዝም ብለህ ቁጭ ብለህ አስተያየት አስተያየት ስትል ነበር። መጠን መርፌውን መድኃኒቱ ምናምን በትክክለኛው ሰጥተናል። እኔና ጅቦ አይደል? አሁን ይሄንን ህዝብ መቆጣጠር ካለብህ፣ መሪ መሆን ከፈለግ፣ እኛ ብዙ ጊዜ እዚህ አንጠቀምም። ቋሚ ስራ የምታደርገው ከሆነ ይኸው 8,000 ሰው ፊት ንገራቸው። ከዚህ በኋላ ቃል ገብተህ ማንም ጋር ሄጄ አልከሰከስም በል። አሁን ዮናስ ምን ስለሆነ ዳኝነት የሚሰጥ ዳኝነት አንዴ ቆይ።
No, no, ጃፒዬ ቆይ፣ የእኔ ድምፅ አለኝ። Mute አርግ፣ mute አርግ ጃፒ፣ mute Mute አርግ፣ mute አርግ፣ mute አርግ። አንዴ mute አርግ። እኔ ልናገር፣ እኔ ልናገር ሀሳቤን።
አንዴ አዳምጠኝ መጀመሪያ። ትናገራለህ። አዳምጥ መጀመሪያ። ይኸውልህ ዮናስ ሙሉነህ ጠርቶ እሱ ፍርድ የሚሰጥክ ምን ስለሆነ ነው?
No, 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 no፣ ቆይ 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 ቆይ፣ እኔ ልናገረዋ እኔ ጃፒ።
ኪያ ከሆነች መታ እቤትህ ይቅርታ ይቅርታ የምታባብለው ምንድን ነው?
Lass mich einfach in der Ruhe. Ich muss reden, weißt du? Guck mal, guys, እዚህ ጋር ይኸውላችሁ እኔ ሆዴ ነኝ። እኔ ሲጀመር ማንንም personally ስም ጠርቼ አልተናገርኩም። ለማንም ወግኜ ከሌን አልተሳደብኩም፣ አላሰደብኩም። So ቤተሰቤ ተሰድቧል። በጣም እንደምወዳቸው ቤተሰቦቼን በጣም ነው የምወዳቸው። ሁሉንም ቤተሰብ በሚመለከት ነው አድርጋ የተሰደብኩት። እኔ ግን ሌላ ሰው ነኝ። So እኔ ቤት ማንም ሰው መጥቶ፣ እኔ የትም ቤት ሄጄ ከማንም ሰው ጋር መነጋገር አልችልም። መናገር ካለባቸው መጥተው እኔ ቤት ያናግሩኝ። ማናገር የማይጠበቅባቸውም ይምጡ። አጥፍቻለሁ፣ ይቅርታ አድርግልኝ፣ ቤተሰብንም ይቅርታ ያድርጉልኝ ይበሉኝ። በቃ እኔ እፈታለሁ። ከዛ ውጭ ግን እኔ የትም ቤት ሄጄ ይሄ በቃ ምን እንደ ድሮ እንደነ ምናምን አረብ ሀገር እንደ no፣ ይሄ Europe ነው ያለሁት brother፣ ምንም የተቀየረ ነገር የለም። ነገ ጠዋት አሜሪካ መምጣት ካለብኝ እኔ ወረቀት አለኝ፣ መምጣት እችላለሁ።
እዚህ ሆነህ ኧረ በስልኬ በአንድ ነው።
Guys። ገባችሁ? የትም ሀገር ስለሄድን አይደለም፣ ስላለን አይደለም። እኔ ወረቀት የትም ሀገር መሄድ የሚያስችል ወረቀት አለኝ እዚህ ሀገር ላይ። So ይቅርታ መጠየቅ ካለብኝ ቤቴ መጥተው ይቅርታ ይጠይቁኝ፣ ምንም ሳያወሩ ማለት ነው። አጥፍተናል፣ ይቅርታ okay። እሱም ተናግሮኛል፣ ይቅርታ ይጠይቀኝ እንደውም እንጂ እኔ ቤቱ ሄጄ ምናምን no, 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 no። እንደውም ሁሉም ሰው እኔ እኮ መጀመሪያ እዚህ ሚዲያ ላይ ስመጣ ዳኝነት የምሰጠው እኔ ነኝ፣ እኔ ነኝ የእውነት ፈራጅ ብያለሁ። ስለዚህ ከዚህ በኋላ መፍረድ ያለብኝ እኔ ነኝ እንጂ እሱ እኔን አይፈርደኝም ወይ እሷ እኔን አትፈርደኝም። It's አበቃ በቃ ይሄ የሆዴ ድምፅ ነው። 8200 ሰዎች አላችሁ፣ የምትደግፉት ተቀበሉት፣ የማትደግፉት ደግሞ በውሃ አወራሩ።
እኔ አንዴ ላውራ ሆዴ።
Yeah man, ሊቀ መላኩ።
ይኸው በኢትዮጵያ ሕዝብ ወንዶችን ወክለ እኖ ሚዲያ የወንዶች ጥቃት ከዚህ በላይ መሄድ የለበትም። ከዚህ በላይ አነጋጋሪ መሆን የለበትም። ገባ?
መቆም አለበት።
ማንንም ሰው ሳትፈራ፣ ማንንም ሰው እንትን ሳትል መነጋገር ካለብህ ቦታ ላይ ሄደህ መነጋገር ትችላለህ። እኖ ጃፒም ከጎንህ አለ። አዎ፣ ይህ የወንዶች ጥቃት ነው።
Yeah man, support የምታደርጉኝ ሁላችሁም thank you guys። እዚህ ጋር ከታችሁ comment፣ like፣ tap tap አድርጉልኝ guys። እኔ የትም ቤት ሄጄ
ይችላል፣ ወንዴ ይችላል በማለት ታች ጻፉ። የትኛውን ቤት ሄደህ ካለምንም ፍራቻና
የትም ቤት ሄጄ እኔ መናገር አልችልም። እኔ ቤት ይምጡ፣ የሚፈልጉኝ ሰዎች ካሉ እኔ ቤት ይምጡ፣ ያናግሩኝ። በቃ ያጠፋ ነው እንጂ የሚመጣው እንዴት ነው ህጋችን guys? ህጋችን እኮ እዚህ ቤት
ሆዴ ሆዴ።